Every quarter እንደዚህ ባለ ጊዜ ውስጥ መረጃ ስለ ትርፋማነታቸው፣ ስለ ሽያጫቸው about everything post ማድረግ የሚጠበቅባቸው ነው። Compared to over the counter የምንለው ልክ አሁን ዝም ብለን በውስጥ ለውስጥ እንደምንሻሻጠው share ኡን ከዛ actually ከፍ ይላል። ጠንካራ የሆነ prospectus ነው የሚያዘጋጁት። So እሱ more organized በሆነ መንገድ የሚሸጥበት platform ነው። So pink sheet ላይ ያሉ ድርጅቶች የመሸጥ possibility ያቸው ምን ያህል ነው፣ probability ያቸው ይኖራቸዋል ተብሎ ለተነሳው ጥያቄ initially ሰው በተለይ ስለ capital market ያለን እውቀት እስኪጨምር ድረስ ምናልባት pink sheet ላይ ያሉ OTC ም ላይ የሚወጡ company ዎች በደንብ traded ሊሆኑ የሚችሉበት እድል አለ። Globally ም by the way በደንብ ነው trade የሚደረገው OTC ላይ። ግን በእኛ ሀገር context እኔ ስገምት በኢትዮጵያ የ list የሚደረጉ company ዎች በበዙ ቁጥር፣ ምክንያቱም የእኛ market toxic ገበያ ነው። ማለት በተወሰነ መንገድ እኔ ባየሁት ችግር የለም። በቃ እኛ market ላይ እንደው ምን የሚባለው ሀሳብ ነግሶ ይገኛል። ይሄ አያያዙን አይተህ ጭብጦውን ቀማው አይነት ነገር፣ በቃ ሰው በደንብ አይጠይቅ ምናምን ከሆነ ከእጁ ላይ መውሰድ የተለመደ practice ነው። So OTC ደግሞ ለእንደዛ አይነት ነገር exposed የሆነ ነው። የሚሰጠው መረጃ list እንደሚደረጉ company ዎች detail አይደለም፣ በአንጻራዊነት ማለት ነው። አሁን ካለው በጣም improve ያደርጋል፣ ግን በአንጻራዊነት OTC ላይ የሚደረጉ traded የሚደረጉ ነገሮች regulation ኣቸውም እንደምታውቀው low ነው። So በሂደት ሰዎች list ከተደረጉ company ዎች ላይ trade ሲያደርጉ የሚያገኙት መረጃ outweigh እያደረገ ግዝፈቱ እየጨመረ እየጨመረ ሲመጣ ሰዎች በራሳቸው list የሚደረጉ company ዎችን share ወደ መግዛት የሚመርጡ ይመስለኛል ከኛ ሀገር context አንጻር። So ከዛ አንጻር in the long term የ OTC ላይ ያሉ company ዎች የ share ኣቸው የሚሸጥበት መጠን ምናልባት ዝቅ የሚልበት possibility ሊኖር ይችላል ብዬ ገምታለሁ። Who does the due diligence of the company to be public? What is the minimum amount of share? Who does the የ due diligence ማለት መሟላት ያለበት ነው። በአማርኛው list ለመደረግ company ው IPO ወደ publicly traded ለመሆን ማሟላት ያለበት legal ም financial ም due diligence ኦች አሉ። So እሱ basically IPO ን የሚሰራው ተቋም ነው። Investment bank ናቸው usually የሚሰሩት ማለት ነው። Due diligence ኡን እስከ underwriting ድረስ ይሄዳሉ። Underwriting ማለት አንዳንዴ share ኡን ገዝተው ገዝተው እንኳን አንልም። ለምሳሌ let's say አንድ ባንክ X የሚባልን ባንክ ሌላ investment bank ወደ IPO ይዞት ቢሄድ እስከምን ድረስ ይሄዳል? Due diligence ኡን ማጣራት፣ risk ኡን ማየት ምናምን ምናምን ሆኖ እስከ underwriting ድረስ ይሄዳል። ያ ማለት ለምሳሌ ያልተሸጠ share እንኳን ቢኖር የመግዛት ኃላፊነት እስከ መውሰድ ድረስ ይሄዳል። So most of the time this due diligence is conducted by investment banks። In other cases ደግሞ በ transaction advisory ዎችም due diligence ይሰራል። Does Ethiopia have investment bank currently? Not exactly፣ ግን በቅርብ ሁለት ኢንቨስትመንት ባንኮች I think አጠናቀው ወደ ገበያ የሚወጡ ይመስለኛል። So on the way ያሉ፣ front ላይ ያሉ ሁለት investment bank license ጠይቀው process እያደረጉ ያሉ entities አሉ። Mostly close የሆኑ የቀረቡ እነሱ ናቸው። So far ኢትዮጵያ ያላት financial advisory ናቸው። Advisory service የሚሰጡ license ያላቸው ከውጭ Deloitte ወስዷል። Local, I mean ከውጭ ስል ያው parent company ውጭ ስለሆነ ነው። Home grown ከሆኑ ደግሞ iCapital Africa ወስዷል።
እሺ፣ ሰላም ዋላችሁ።
እንዴት አመሸህ? ማን መኮንን እንዴት ነህ?
እሺ፣ አመሰግናለሁ። ዛሬ የተነሳው title በጣም interesting የሆነ title ነው። ያው በዚህ ሰዓት ግዴታ መነሳት ያለበት ርዕስ ነው እና እናመሰግናለን። እንደሌላም ጊዜ እኔ መጠየቅ የምፈልጋቸው አንድ ሶስት አራት ጥያቄዎች አሉ። ያው capital market ኢትዮጵያ ውስጥ ጅማሮም ላይ እንደመሆኑ መጠን initially ሙከሚል ይህንን ጥያቄ initially የ capital market advantage ኦቹ ምንድን ናቸው፣ እንዲሁም ደግሞ disadvantage ኡ ምንድን ነው የሚለውን ነገር ትንሽ ከአንተም ካለ ከተሞክሮ አንጻር broad የሆነ idea ብትሰጠን ደስ ይለኛል።
Advantage እና disadvantage ኡ ቅድም እንትን እንዳልኩት እንግዲህ ለ company ዎች የ additional capital raise የሚያደርጉበትን እድል ይሰጣል። ከባንክ ብድር በተጨማሪ share ኣቸውን ሽጠው ለመንግስትና ለ municipalities ለተለያዩ አካላት ደግሞ የ debt market bond አትመው ከገበያ ላይ ገንዘብ ለመሰብሰብ እንዲችሉ እድል ይሰጣል። ይሄ additional የካፒታል ገበያ በመምጣቱ የምናገኘው ፍሬ ይመስለኛል። ለግለሰቦች ደግሞ በፊት accessible ያልሆኑ share ኦችን በቀላሉ access ለማድረግ እድል የሚሰጣቸው ይመስለኛል። ባንክ ምናምን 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 share ኦችን። እና እኔ ኢትዮጵያ ውስጥ የካፒታል ገበያ መምጣት more of ከ disadvantage ይልቅ advantage ነው የሚታየኝ። Manage የሚደረግበት approach ላይ ምናልባት በተለየ መንገድ manage እናደርጋለን። እንደዚ አይነት debate እንዳለ አውቃለሁ። እኔም የራሴ አቋም አለኝ። ግን in general የ capital market እንዲ trade ማድረግ መቻላችን advantage ነው ያለው ባይ ነኝ። ከዛ ውጪ process wise የተለየ መንገድ መሄድ ይቻላል አይቻልም፣ እንዲህ እንዲያ የሚለው ላይ በደንብ debate ሊደረግ የሚችልበት ሂደት አለ። እንደ company company ዎቹም እንደ ግለሰብም ስለ company ዎቹ more መረጃ እንዲኖረን ያደርጋል። ዛሬ እኮ አሁን በያዝከው ስልክ ላይ ስለ ቴስላ ገብተህ detail በርብረህ መረጃ ማውጣት ትችላለህ። ኢትዮጵያ ውስጥ ስለ የትኛው company እንደዛ አይነት መረጃ ይኖራል? አንዴ list ከተደረገ ግን እንደዛ አይነት መረጃ equivalent የሆነ ምን ያህል sales አለው፣ አምና ምን አተረፈ፣ ካቻ ምናምን አተረፈ፣ እንዲህ አይነት የሚደበቁ መረጃዎችን በደንብ ለማግኘት እድሉን ይሰጠናል። እና እኔ more advantage አለው ብዬ ነው የማስበው። Disadvantage ከሆነም አንድ ሰው company በተለይ listed ሲሆን naked ይሆናል፣ ራቁቱን ነው ወደ ገበያ የሚወጣው። ያ ምናልባት ኢትዮጵያ ውስጥ ያሉ ብዙ informal operation ኦች አሉ። ከዛ አንጻር ከባድ ነገር ሊፈጥር ይችላል። List ከተደረግን በኋላ እንደተለመደው የሆኑ የሆኑ አይነት ጨዋታዎች እንጫወት ብንል እንደዚ አይነት መረጃዎች አመድ ነው የሚያደርጉን ከወጡ ወደ ገበያ ማለት ነው። So ያ መሆኑ ለእኛ እንደ company ያለው point ይኖራል። ቅድም የ ECX ብሎ ECX የ commodity trading platform ነው። ይሄንኛው share ነው። ሁለቱ ብዙ የሚገናኙት ነገር የለም። ያኛውም በራሱ ነው የሚሄደው፣ ይሄንኛውም በራሱ ነው የሚሄደው። ይሄንኛው እንዳልኩት የካፒታል ገበያ ነው፣ ያኛው የ commodity ገበያ ነው። Commodity ማለት እቃዎች የሚገበያዩበትና የሚሸጡበት ጥሬ እና ጥራጥሬዎች ሌሎችንም ጨምሮ የሚሸጥበት ሂደት ነው። So in general ይሄ መሰለኝ። ሶስተኛው ምንድን ነው የተነሳው? ቢኒ ያነሳው ጥያቄ እሱ
Government policy በየጊዜ ይቀያየራል እንደምናየው ማለት ነው። እና ፖሊሲዎች ከመቀያየር አንጻር እንዴት አድርገን ነው predict ልናደርግ የምንችለው? ማለት አዲስም ጅማሮ ስላለው ብዙ የሚቀያየሩ ነገሮች ሲጀመሩም የሚቀያየሩ ነገሮች ይኖራሉ ብዬ ስለማስብ ከዚህ አንጻር እንዴት እንትን ልትለው ትችላለህ? ሁለተኛው ደግሞ companies አሁን ቅድም እንዳልኩ transparency ያቸው ምን ያክል ሊሆን ይችላል? ማን ነው ይህንን transparency እንትን ሊል የሚችለው? ማለት govern ሊያደርግ ራሳቸው company ዎቹ ናቸው ወይስ government involve ያደርጋል እያንዳንዱ እንትኑ ላይ ማለት ነው? እና
ልክ የበላይ ጠባቂ ነው የሚባለው ማለት ነው። በአንድ ቋት ውስጥ ነው or ደግሞ ሁሉም ራሱን ችሎ ነው ሀሳቡ I think።
አዎ።
ምን መሰለህ ቢኒ፣ I think ለጠያቂያችንም ለቢኒም፣ ለምሳሌ አሁን ባንኮች ብሔራዊ ባንክ ይቆጣጠራቸዋል። ባንክ መረጃውን website ላይ አለማውጣት አይችልም። የየአመቱን performance ማለት ነው። ግድ ነው፣ በህግ ይገደዳል። እና የትኛውም ባንክ website ላይ ብትገባ የ publication media ምናምን የሚለው part ላይ annual report የሚል part አላቸው። ግዴታ ነው፣ የየአመቱን ማውጣት አለባቸው። በተመሳሳይ ካፒታል ገበያ ላይ፣ አክሲዮን ገበያ ላይ listed የተደረጉ company ዎች መረጃቸውን frequently እንዲያወጡ ይገደዳሉ። ESX አለ፣ Ethiopian Security Exchange የምንለው። X የምትለዋ XE አይደለችም፣ በ abbreviation ESX ነው። Ethiopian Security Exchange የምንለው በደንብ እዛ ላይ የሚገበያዩ company ዎችን ይቆጣጠራል። የሁሉም አለቃ የሆነው ደግሞ የ Stock Security Exchange Authority ውም አለ። So መንግስት በደንብ መረጃቸውን verify እንዲያደርጉ strict በሆነ መንገድ ነው። መደበቅ material የሆነ ነገር ቢቀይሩ ቢያዛቡ ከፍተኛ የሆነ ቅጣትም ጭምር ሊኖርበት የሚችልበት ሂደት አለ። ይሄ አንዱ ነው። ሌላኛው ያነሳው የመንግስት regulation በየጊዜው ይቀያየራል። Yes፣ ራሱን የቻለ risk አለው። በደንብ እስማማለሁ። ግን ያው navigate እና operate ማድረግ ነው። እዚህ ላይ አሁን እኔ በምን መንገድ affect ያደርገዋል ምናምን እዛ ላይ ብዙ comment ማድረግ አልፈልግም። እንደምናውቀው እኛ ሀገር ህጎች frequently የመቀያየር ነገር አላቸው። ያ opportunity ም wrong ነገርም ይዞ ከመጣ ይህንኑ አጠቃላይ አክሲዮን ገበያና እዛ ላይ ያሉትን player ኦች affect የማድረግ ሂደት ይኖረዋል እና ይሄ እንትን ነው። ውስጥ ሳነብ ቅድም በደንብ አልተመለሰላትም ለኮኮ የሚል ነገር እንትን ብያለው። I think ሁለት ጥያቄ ነው ያነሳችው። Okay, fine። አንደኛውን በደንብ explain ያደረግኩ ይመስለኛል። ሁለተኛው ምን ያህል ነው ይዘው መውጣት ያለባቸው ወደ ገበያ ሲወጡ ምን ያህል ነው የሚል ነው። በሁለት መንገድ ነው የሚያስቀምጠው። በደንብ አንብብ። ይሄ rule book የሚለውን ማንበብ is important አለ እሱ ሰነድ። I think ካልተሳሳትኩኝ በሁለት መንገድ ነው። አንደኛው በጣም growing established የሆኑ company ዎች IPO ላይ ሲመጡ እንትን ሲሆኑ ወደ capital market ኡ ሲመጡ ወደ 15% አካባቢ share ኣቸውን መሸጥ ይኖርባቸዋል። ለ minimum 300 shareholder ይመስለኛል። ቁጥሮቹን check አድርጓቸው መሸጥ ያለባቸው። ሌላው ደግሞ normal growth እነኚህ main board ብሎ ነው የሚያስቀምጣቸው። Main board ማለት በጣም እያደጉ ያሉ company ዎች ወይም established የሆኑ company ዎችን ሲሸጡ ወደ 15% of their share minimum ለ300 shareholder መሸጥ አለበት። ሌላኛው growth board የሚባለው ይሄ ጀማሪ አካባቢ ያሉ company ዎች ከሆኑ 10% share ኣቸውን at least ለ50 ሰው መሸጥ ያለባቸው ይመስለኛል። So እሱን ሁለተኛውን ጥያቄ በዛ ያዥልኝ። ሌላው what is the difference between stock market and capital market? Capital market ሰፊ ነው። ቅድም እንዳልኩ debt ም ይገበያይበታል፣ ብድርም መንግስት ይሸጥበታል። ምንድነው ቦንድም ወይም በ Islamic finance ከሆነ ሱኩክ እና ሌሎችም እንትን ይካሄዱበታል። Stock market ግን stock የ company stock ብቻ traded የሚሆን ማለት ከ capital market stock market ማለት capital market ሰፊ ነው። እዛ ውስጥ stock ማለት የ company share ልክ የባንክ share እንደምንገዛ እንደምንሸጥ trade የሚደረግበት ነው። Capital market ግን ሰፊ ነው። ቦንድንም ሌሎችን derivative item ኦችን options ምናምን forward future የምንላቸውንም ጨምሮ ETF የ investment vehicle ኦችን የተለያዩ product ኦችን እንትን የሚል ነው። Trustees fund ኦችን የተለያዩ fund ኦች move የሚያደርጉበት ቦታ ነው። So capital market ሰፊ ነው። Stock market ጠባብና ከ share ጋር የሚያያዝ ነው።
እሺ፣ I think የሚቀጥለው ሚኪን ከማስቀጠላችን በፊት እዚህ ጋር ቤተሰብ ያላደረጋችሁ ካላችሁ ሁላችሁም follow አድርጉ፣ copy link አድርጉ፣ share አድርጉ፣ ሁሉን ነገር አድርጉ። More በየሳምንቱ ሌላ ርዕሶችንም ይዘን እንቀጥላለን። I think የ capital market ጉዳይ ሙኪ ካልተሳሳትኩኝ I think ሁለት ክፍል ይሄዳል ብዬ አስባለሁኝ በጣም ሰፊ ስለሆነ። እስኪ ለማንኛውም አንዴ ሚኪ አለ አየር ላይ አይደለ?
አዎ አለው፣ ግን ይሰማል።
እሺ ቀጥል ቀጥል። አዎ ይሰማኛል።
እሺ፣ last week ም እንግዲህ አብሬያችሁ ተወያይቼ ነበር ብድርና ባንክን በተመለከተ። በዚህኛው የሚኖረኝ ጥያቄ ውስን ናቸው። አንደኛው አንድ company list ለመደረግ at least ሶስት ነገሮች ያስፈልጉታል። አንደኛ financially solvent መሆን አለበት። ፋይናንሱ ቢዝነሱ ሰርቶ ማትረፍ መቻል አለበት። ሁለተኛ legally permissible መሆን መቻል አለበት። በቃ ያ የሚሰራበት ሀገር ህግ መፍቀድ መቻል አለበት። ሶስተኛው ደግሞ environmental friendly መሆን ይጠበቅበታል የሚባሉ ሶስት requirement ኦች አሉ እና ኢትዮጵያ ውስጥ ምን ያክሉ organization እና ኮርፖሬሽን ይሄን ያሟላል የሚለው ነገር ለእኔ አንድ ጥያቄ ነው። እና ትንሽ ይችን የ capital market ነገር ኢትዮጵያ ውስጥ overestimate ሳናረጋት አልቀረንም። እና አሁን የ South Africa ን ራሱ capital market ብናይ ትንሽዬ ነገሮች ናቸው transact የሚደረጉበት ከሌሎቹ ዓለም አቀፍ security exchange market ኦች አንጻር ስናይ እና በጣም ብዙ expect አድርገናል ወይ ብዬ አንድ ሙኬ መጠየቅ እፈልጋለሁ። ሁለተኛ ደግሞ transaction cost ን በሚመለከት ድሮ አክሲዮኖች ሲሸጡ የአክሲዮን ክፍያን ብቻ ነበር የሚከፍሉት ሰዎች እና አሁን ደግሞ transaction cost ይኖራል፣ investment bank ይኖራል እና አሁን የሚታዩት ብዙ ባንኮችና ድርጅቶች እያስከፈሉ ያሉት ነገር high cap የሆነ ነው እና ይሄን ነገር አያስፈራም ወይ transaction cost ኡ? ሶስተኛ ደግሞ እቺ የካፒታል ገበያ share መሸጥ debt instrument ውጭ እነዚህ equity የምንላቸውን share መሸጥ ትንሽ flexibility ን ያናጋል ለድርጅቶች። ቢኒ እኔ እስከማውቀው ድረስ የሆነ ጊዜ ቪዲዮ ምናምን አይቼ ነበር real estate ምናምን ጀምረህ እንደነበር። እና አሁን በቢኒ example ለመስጠት ቢኒ ለምሳሌ Real estate አልሚ ነበረ። Real estate ሲሰራ የሰራው ሸጥበታለሁ ያለው ሂሳብ ይኖራል እና market ኡ ከዛ በታች ሲሆን ገንዘብ ሲያጣ ቢኒ አይ እቺን ነገር ለ3 ዓመት ለ2 ዓመት እንደዚሁ በኪራይ እንደ guest house ላቆያትና ልሽጣት ቢል አክሲዮን ውስጥ ያሉ ሰዎች ይህንን እንደ insolvency አይተው እንሽጥ ቢሉትስ ትንሽ flexibility ያሳጣል። እና እነዚህን ነገሮች ከምን አንጻር ታያቸዋለህ አንተ? ሌላኛው ደግሞ ከ last week እንትን IFB product ኦችን ነካክተን ነበር የብድር እና የ IFB product ኦች ለሙስሊም ለሆነው ማህበረሰብ ብቻ የተፈቀዱ አይደሉም። ከተሳሳትኩ እንግዲህ ታርሙኛላችሁ እና እነዛን principle ኦች የሚቀበል ማንኛውም ሰው interest free product ኦችን መጠቀም ይችላል ብድሩንም ጨምሮ። እና ለምንድን ነው even እኔ ሙስሊም ሆነው ብዙ ሰዎች አውቃለሁ conventional banking ን conventional ብድርን የሚፈልጉ እና ይሄ ነገር ተጢኗል ወይ ሙኬ? ማለት አክሳሪ ነው ወይ? በ interest መበደሩ የተሻለ የሚሆንበት ምክንያት ምንድን ነው? እንደዛ እስከሆነ ደግሞ ለምን IFB ዎቹ ወደዚህ IFB product ኦቹ IFB የብድር product ኦቹ ወደ conventional ኡ ለምን ለመጠጋት አልጣሩ? ለምን አልተሰራባቸውም ለማለት ነው። አመሰግናለሁ።
እሺ ቢኒ፣ በጣም thank you። By the way ማይክ very critical issue ነው ያነሳው። በጣም ተጋኗል። I share with you, my friend። እንደውም ለሚመለከታቸው አካላትም ይሄ ነገር በጣም አጋነናችሁ ተካብደዋል ብያለው። Because ቅድም የጠቀስከው እኔም East Africa market ላይ ያሉ stock exchange የኬንያን፣ የታንዛኒያን፣ የሌሎቹንም ብታይ even የ liquidity issue አላቸው እና illiquid ሊሆን የሚችልበት possibility አለ። Market maker የሚሆነው ማን ነው? እነኚህ ነገሮች ሲመጡ ትንሽዬ difficult ሊሆን ይችላል። So I fully agree with you, my brother። ሌላኛው እንግዲህ ማስታውሰውን ነው እንትን የምለው። ሌላው ከ IFB product ጋር የተያያዘ እንግዲህ የአመለካከት ጉዳይ ነው። እኔ እንግዲህ ባንክ ላይ ነበርኩኝ። እኔ የምሰራበት መራው የነበረው ባንክ ላይ non ሙስሊሞች among ትልቅ customer ኦች መካከል ናቸው። So ከዛ አንጻር የ awareness ችግር አለ። አንድ ሁለተኛ in general IFB product ኦች by themselves dwarfed ሆነዋል። ኢትዮጵያ ውስጥ ከሙራባሃ የዘለለ product ይህን ያህል የምታገኘው የለም። Revolving ሙራባሃ እና ሙራባሃ ነው highly operate እያደረገ ያለው። Recently አዳዲስ product ኦች የተለያዩ ባንኮች ይዘው ብቅ ለማለት እየሞከሩ ነው። ራሱን የቻለ የራሱ የሆነ challenge አለበት። ሴክተሩም እንደ sector over promise አድርጎ deliver ያላደረጋቸው ነገሮች አሉ። ብዙ ጊዜ ስለ ሴክተሩ ሲወራ የተሸጡትና promise የተደረጉት ሙዳረባና ሙሻረካ ነው። Practically ግን ሙራባሃ ላይ ነው stuck አድርጎ የቆየው። Globally ም ብናየው portfolio ሙራባሃ ነው ከፍ ያለውን number የሚይዘው። So ከዛ አንጻር ችግር እንዳለ ይታየኛል። ሁለቱን ነው የሰማሁት። Maybe ሌሎቹን ቢኒ አስታውሰኝና let me opinion። Actually ማይክ ራሱ ብዙ contribute ማድረግ የሚችል ሰው ነው። እኔን opinion እንጂ እንደው መልስ ልመልስለት የምችለው አይነት ሰው መስሎ አልታየኝም ከንግግሩ ማለት ነው። ሌሎቹን ጥያቄዎች እስቲ ማይክ ወይ አንሳልኝ። አንዴ እንትኔ ሌላ ቦታ ሄዶ ነበረ ማይክ።
ኢትዮጵያ ውስጥ በጣም flexibility ይፈልጋል ነጋዴው። Last week እንዳወራነው ብድር ላይ ሰራለሁ። በ economics ዲግሪ ማስተርስ አለኝ እና በዚህ በ capital market ኡም ጉዳይ ብዙ ሰርቲፊኬቶችን ተምሬያለሁ እና በጣም flexibility ይፈልጋል። እንደውም በቢኒ አድርጌ ለማስረዳት ሞከርኩኝ እና አሁን የ real estate አልሚዎች ምናምን በጣም flexible መሆን ይፈልጋሉ እና አክሲዮን መሸጥ inflexible አያደርጋቸውም ወይ? ለምሳሌ አንድን real estate ገንብተህ አቆይቼ ልሽጠው አሁን ያለው market ጥሩ አይደለም ብትል አክሲዮን ላይ ያሉ ሰዎች ከ current ትርፋቸው ውጭ long term ያያሉ ወይ? እሱ ሌላ ጥያቄ ሆኖብኛል እና inflexibility ይፈጥራል። Debt instrument ን ደግሞ issue ማድረግ ደግሞ it's costly። አሁን ባለው አካሄድ ካየኸው ቦንድ ሸጬ ብለህ የምትተማመንበት አይነት market የለም። ለምን ላትመልስም ትችላለህ እና እሷ inflexibility ዋ እንዴት ታያታለህ አንተ? አመሰግናለሁ።
Very important ጥያቄ ማይክ። እኔ opinion ምንድን ነው፣ cost of doing business እኔ public ኡ አሁን በጣም እየከፈለ ነው ባይ ነኝ። Because still now look, share company issue የሚያደርጉ ምልህ አንዳንዴ ሚዲያ ላይ ወጥተህ ለማውራት ስለሚከብድ እንጂ deep inside ያለውን የ financial statement analysis፣ balance sheet ኣቸውን፣ income statement ኣቸውን ስታይ የምትረዳውና የሚገባህ ነገር እያለ ግን in different way ሲሸጡ ታያለህ። Even organized በሆኑ ተቋማት ማለት ነው። ይሄ ነው ያ ነው ብለህ ለማለት እያወክ ዝም የምትላቸው ነገሮች አሉ። So for me, I know by the way, cost of doing business ኡ by itself እንትን እኮ አይተህ ከሆነ አሁን ባንኮች ላይ እኮ የ share ሽያጭ ላይ 5% service charge አለው። On average 5% ነው service charge ባንኮች require የሚያደርጉት። So እኔ በተለይ የባንኮችን እንደ ስታንዳርድ እና እንደ benchmark ከወሰድን በዛ ደረጃ costly ይሆናል ብዬ አላስብም። የቴሌን experience ን ብትወስድ maybe እንግዲህ ቴሌ ያንን ተሸክሞ ምን ላይ cost ኡን set አደረገው የሚለው እንዳለ ሆኖ ግን ስንገዛ የገዛንበት point አለ። Maybe premium ኡ ከፍ ብሏል ዝቅ ብሏል ብለን እንከራከር እንችላለን። ግን ከ public ኡ እየከፈለ ካለው ዋጋ አንጻር እኔ cost of doing it ቢሸከም ይሻላል ብዬ ነው የማስበው፣ share መሸጡ ካልቀረ ማለት ነው። አንዱ እሱ ነው። ሁለተኛው comfortable ያለመሆን ነገር አለ። Capital market is not for everyone አይደል? እኔም አንተም እንደምንስማማው ማይካ right now አሁን ለምሳሌ ዝም ብለህ financial institution ኦችን አስባቸው፣ ወደ 30 ምናምን ባንኮች አሉ። ኢንሹራንሶችን ጨምር፣ ማይክሮፋይናንሶችን ጨምር፣ 200 ምናምን ሊደርሱ ይችላሉ። Okay፣ ከዛ ከቀሩት ደግሞ share company ዎች እኔ ባለኝ fact maybe አንተም check አድርግ፣ wrong ከሆንኩ ታርመኛለህ። Close to between 400 and 500 የሆኑ share company ዎች አሉ። ከዛ ውስጥ ከነኛ ውስጥ top top የሆኑትን እና ፍላጎት ያላቸውን ብትወስድ እና ምናልባት in general ደምረሃቸው 50 player active player ካለ እኮ capital market ኡን ሊያንቀሳቅሰው ይችላል። በምን ያህል level የሚለው እኔም doubt አለኝ። Liquidity እንደሚወራ ሲወሬው ሲወራ እንደ NYSE እና እንደ Nasdaq አይነት ወሬ ነው የሚወራው። Like እንትኑ ግን I really doubt it because የአፍሪካን stock exchange liquidity እና transaction ኑን ብታይ አንዳንዴ 2-3 ቀን transaction ሳይካሄድ የምታይበት ነገር ሊኖር ይችላል። So ከዛ አንጻር ያ ክፍተት ይኖራል። ግን የእያንዳንዱ አሁን ያነሳኸውን maybe እኔ example አይደለም፣ ሌሎችም company ዎች እንትን የሚሉ ይመስለኛል፣ ገና ናቸው ብዬ ነው ማምነው። In general ግን አሁን growth company የሆኑት ብዙ ላይመጡ ይችላሉ። Maybe established የሆኑት አሁን I think authority ውም ህጉን ሲያወጣ 15%፣ 15% እንዲያወጡ demand ያደረጋቸው ይሄ established የሆኑትን ነው። ይሄ main board categorize ያደረገው main board አላቸው ተብሎ categorize የተደረጉት which is I think 15% መሆኑ 300 minimum shareholder አዲስ ለ shareholder 15% ኡ minimum ለ300 ሰው መሸጥ አለበት ምናምን የሚለው በተወሰነ መንገድ እነሱ መሀል ያለውን transaction የተሻለ ሊያደርገው ይችላል የሚል እይታና እሳቤ ነው ያለኝ ለማለት ነው።
የተመለሰልህ ይመስለኛል። አልጀበርቲን እንቀጥልና ያሉትን አንድ እናስተናግድ። እዚህ ላይ ያሉትን I think አልጀበርቲን እና አሚርን። አልጀበርቲ ቀጥል እስኪ አለ። አልጀበርቲ።
መርሐባ አለሁ አለሁ አለሁ። ብስሚላህ አሰላሙ አለይኩም ብያለሁ። ቢኒንም ሙኬንም ከረጅም ጊዜ በኋላ ነው ሙኬ ጋር እንኳ እያየሁት ያለሁት፣ ያው በ social media ው ባገኘው ያው በአካል እንዳገኘሁት ነው። ዛሬ ደግሞ በ normal በእንቅስቃሴም ስላገኘሁት በጣም ደስ ብሎኛል። ውይይቱ በጣም ደስ ይላል። እኔ መጠየቅ የምፈልገው አንድ ጥያቄ ነው። Capital market ን ስናስብ በተለይ ከ IFIB ጋር ያለው ግንኙነት ምን ይመስላል የሚለው ነው እና በተለይ ከ Islamic finance ጋር ተያይዞ ያለው ጉዳይ እንዴት ይታያል? እሱ ነገር እንዴት ነው ከኛ ያው interest free ሲባል አንዳንድ ጊዜ ያው የሙስሊም ብቻ ስለተባለ ነው እንጂ እሱ ማንኛውም እምነት ተከታይ መጠቀም ይችላል። ምናልባት ያ የተቀመጡለትን ሕግና ስርዓቶች ወይም ደግሞ የተቀመጡትን ነገሮች ካከበረ ማንም ሰው መጠቀም ይችላል እና ከዛ አንጻር አሁን ያለው የ capital market ሂደቱ እንዴት ታየዋለህ ለማለት ፈልጌ ነው ሙኬን፣ እና ሙስሊሙን እንዴት ያሳትፋል ይሄ ነገር አሁን በተለይ ከ Islamic finance አንጻር እንዴት ሊያሳትፈን ይችላል የሚለውን እንደው በደንብ ብታብራራው ብዬ አስቤ ነው ወንድሜ።
I think critical መነሳት ያለበትን ጥያቄ ነው ያነሳኸው። እኔም በተመሳሳይ አንተ ያነሳኸውን አይነት discussion discuss ለማድረግ ሞክራለሁ የማውቃቸው ሰዎች ጋር፣ ጉዳዩ ይመለከታቸዋል ምለው በተለይ እንትን ላይ ያሉ position ላይ ያሉ ሰዎች ጋር፣ because አሁን ባለው ሁኔታ የተወሰኑ የሚያስቸግሩ ነገሮች ሊኖሩ የሚችሉበት ሂደት አለ። ለራሱ separately ለ IFB ው treat የሚደረግበት መንገድ ከሌለ ቀላል ይሆናል ብዬ አላስብም። So same ጥያቄ ነው እንዳንተ እኔ ልጠይቅ የምችለው። በ bond market ኡም አሁን የሱኩክ market ከወዲሁ ሊታሰብበት ይገባል። ልክ separate የሆነ wing እና window ኖሮ take care ሲደረግ ነው በደንብ እንትን የሚለው ብዬ ነው የማስበው። አሁን እንግዲህ የ initial public offering ላይ ይግባ ብሎ ተብሎ ቢታሰብ እንዴት ነው ሊሆን? Even stock አሁን authority ው የ exchange ኡ share ሲሸጥ አሁን ማለት ነገ የወለድም ምንም ምንም ስለሚመጣበት እንዴት አድርገህ በምን confidence ነው invest የምታደርገው የሚለው ራሱ ጥያቄ ያለበት ነው እና እኔም ከመልስ ይልቅ ጥያቄ ነው ያለኝ። በጣም ሊታሰብበት የሚገባ ራሱን የቻለ ክፍተት ያለበትን area ነው የጠየቀው። መልስ የለኝም፣ መታሰብ ግን አለበት የሚለውን መልእክት ነው ማስተላለፍ የምፈልገው።
እሺ አሚር እንቀጥል።
ሰላም አለይኩም ቢኒና ሙከሚል፣ to the point ልግባላችሁና real estate ላይ አብዛኛው ሰው የሚገዛው for investment ነው እና ይሄኛው የ capital market የ stock market ወደ ገበያው ከተቀላቀለ real estate market ኡ ላይ ምን አይነት advantage እና disadvantage ኦችን ይዞ ይመጣል? Additional ነገር ደግሞ እንደ ኢትዮጵያ ማለት ነው፣ እንደ ኢትዮጵያ ምን አይነት ነገር happen ሊያደርግ ይችላል real estate market ኡ ላይ ከዚህ ጋር related በሆነ? ጨርሻለሁ ጥያቄ ነው።
Very important ጥያቄ አሚር። እኔ ምልህ አሁን ባለው ሁኔታ አሁን በተለይ real estate ኡ ቀጥታ benefit ያደርጋል ወይም affected ይሆናል ምናምን የምንለው real estate company ዎች listed ሆነው IPO ላይ መጥተው የእነሱን share broke ምናምን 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 በማድረግ ልናስበው እንችላለን። ከዛ የዘለለ ግን እንደ ፈረንጆቹ አሁን ይሄ complex የሆነ የ derivative item ኦች ተፈጥረው 2008 2009 ገበያውን ድምጥማጡን ያጠፋው ያው መነሻው subprime የሚባሉ product ኦች ናቸው። Toxic የሆኑ product ኦች የ real estate investment ጋር trust fund ኦች እና መሰል real estate ላይ የተለቀቁ product ኦች ናቸው ችግር የፈጠሩት፣ ያ ሁሉ ቀውስ ዓለም ላይ እንዲመጣ ያደረጉት ማለት ነው። እኛ ሀገር በዛ sophistication በዛ ደረጃ ሄዶ የ real estate ብድር product ሆኖ ከእንደገና ራሱ stock market ላይ ተሽጦ ምናምን በዛ ደረጃ ለመድረስ decade ሊወስድብን ይችላል። እኔ so as I see it right now የ capital market ኡ እና የ share የ real estate market ኡ የሚገናኙበት intersection point, like any other business, company ዎቹ IPO ላይ መውጣት ሲፈልጉ share መሸጥ ምናምን የሚችሉበት ሁኔታ ይኖራል። On the other hand ግን ምን ሊፈጠር ይችላል? Again የ mortgage ባንኮች በዚሁ ሊመጡ ይችላሉ። Mortgage fund ሊቋቋም ይችላል። Mortgage fund እና mortgage ባንኮች ሊቋቋሙ ይችላሉ። So እነኚህ mortgage bank፣ mortgage fund የምንለው ነገር developer ኦቹን፣ ቤት አልሚዎቹን ሊጠቅም የሚችልበት እድል ይኖራል። So generally ከዚህ resource fund mobilization ጋር developer ኦቹን የተሻለ ከባንክ ብድር በተጨማሪ opportunity ከመስጠት የዘለለ complex የሆነው instrument develop ተደርጎ በዛ ደረጃ traded ሆኖ ምናምን ምናምን የሚለው አለ እንደ product፣ ግን እኔ expect አላደርገውም in short term።
እሺ ሳሚ ቀጥል እስኪ። I think ሳሚ ተመልሷል።
እንዴት አመሻችሁ? በድጋሚ እንዴት አመሻችሁ ብያለሁ። ሙኬ ደህና መሸህ ሆይ? በጣም interesting topic ነው። I think እንዳልኳችሁ ከ2016 ላይ አንድ የዳሰሳ ጥናት አድርጌ ነበረ። እንደ አጋጣሚ ማስተርስ ተምሬ ጨርሼ የ MBA ን በፋይናንስ ነው ያዝኩት። በጣም fascinate ያደርገኝ ነበር ይሄ concept እና ያኔ challenge እና prospect ኦቹን ስመለከት አንደኛው challenge ብዬ ያገኘሁት የነበረው awareness ነው። Public awareness የለም። Still to this day ይሄ እየመጣ ነው ብለን በጉጉት የምንጠብቀው market በ public ኩ ላይ ያለው awareness በጣም low ነው ብዬ እኔ አምናለሁ። Not only እንደው public ኩ ላይ ብቻ ሳይሆን player ይሆናሉ ብለን የምናስባቸው investor ኦቹም regulate ያደርጉታል ብለን የምናስባቸውን infrastructure ኡ ላይ በአንድም ሆነ በሌላ መንገድ involve ያደርጋሉ የምንላቸው ሁሉ in detail የሆነ in-depth የሆነ awareness አላቸው ወይ? በደንብ question ውስጥ የሚገባ ነው። ለዛ የተሞከሩ ሙከራዎች አሉ። Of course በተበጣጠሰ መልኩ ቢሆኑም የ certification ትምህርቶች በተለያዩ ተቋማት ይሰጣሉ። የአዲስ አበባ ዩኒቨርሲቲ School of Commerce የተለያዩ ኮርሶችን ይሰጣል። በተለያዩ የአማካሪ ድርጅቶች ኮርሶች ይሰጣሉ። ግን ያ በቂ ነው ብዬ እኔ አላምንም። አሁንም አንዳንድ አሁን እየተነሱ እያዳመጥኩ ነበር እየተነሱ የነበሩ ጥያቄዎች አሁን ለምሳሌ እስከ ቅርብ ጊዜ ድረስ በጣም ብዙ እኔ ባንክ ላይ involve የሚያደርጉ even ሙኬ እንደው እዚህ ጋር ታግዘኛለህ ብዬ አስባለሁ። የባንክ ከፍተኛ አመራሮች አሁን እንግዲህ 30 ምናምን ባንኮች አሉን አልናቸው። ይሄ first generation ላይ second generation ላይ ያሉት ባንኮች ፕሬዚዳንቶቹ even ሳይቀሩ ኢንቨስትመንት ባንክ እንሆናለን፣ investment bank የሚለውንና development bank የሚለውን ነገር ይሄ እንትኑን ቀላቅለውት እንደ development bank የሆነ ካፒታል መጠን ስላለ ብቻ investment bank እንደሚኮን የ expert level ኡ ምን ያህል እንደሚጠበቅ፣ አሁን investment bank ሲኮን ለዛ እኔ አሁን ያንን ለማቋቋም የሚያስችል እውቀት፣ ክህሎት ያለው፣ expert ያለው፣ በደንብ የተዋቀረ team ማቀናጀት የሚችል ባንክ አለን ብዬ እኔ I highly doubt it። I don't know እንግዲህ በዛ ደረጃ ተዘጋጅተው ከሆነ፣ to my knowledge ግን አለ ብዬ አላምንም። እንዲህ አይነት ክፍተቶች አሉ ብዬ አምናለሁ። ነገር ግን ያው መነሻው ከምንም የሆነ ነገር መራመድ ያስፈልጋል። ከዚህ በፊት ኢትዮጵያ ይህንን market ታውቀዋለች። አሁንም ደግመን በጃንሆይ ጊዜ ድረስ የነበረ market ነው። አሁን እንደገና ተመልሶ ሲመጣ of course በዘመን ሂደት በ globalization አዳዲስ የመጡ የአሰራር ማዕቀፎች challenge ም prospect ም ይሆኑናል ብዬ አምናለሁኝ። ግን I think እኔ የሚታየኝ የኔ እንግዲህ ከዛም በኋላ እንግዲህ የተለያዩ ጽሁፎች magazine ኦች ላይ ለመጻፍ ባደረግኩትም ጥረት እንዳልኳችሁ area ው በጣም fascinated ስለሚያደርገኝ በደንብ ልቤን ሰጥቼ የምከታተለውም ጉዳይ ስለሆነ የኔ expert opinion፣ እንደው expert opinion ሳይባል የኔ እንደው ያለአዋቂ opinion ያን ያህል ብዙ ድርጅቶች list ያደርጉበታል ብዬ እኔ አላምንም። ለምሳሌ እንደው እኮ የጆሃንስበርግ Stock Exchange ን ብንመለከት እኮ 350 አካባቢ፣ 350 ምናምን company ዎች ናቸው list የተደረጉበት። ከሱ ቀጥሎ ያለው I think የ Egypt ነው 240፣ and then I think ናይጄሪያ 170። እዚህ ቅርባችን ያለችው ናይሮቢ Stock Exchange I think 60 ምናምን company ነው list የተደረገበት። የኬንያን የኢኮኖሚ ከፍታ በደንብ እናውቀዋለን። So እኛ ሀገርም ሁሉም ባንኮች list ይደረጉበታል፣ ሁሉም share company ዎች ቅድም የጠቀስካቸው 400 ምናምኖቹ ይሆኑበታል ብዬ expect አላደርግም። Most probably expect የማደርገው እኔ privatization ላይ ሰልፍ የያዙት የመንግስት company ዎች፣ የተወሰኑ ባንኮች ይገባሉ ብዬ ነው expect የማደርገው እኔ for ለመጀመር። ያ ደግሞ ጥሩ እድል ይሰጠናል ብዬ አስባለሁኝ። አሁን ቅርብ ጊዜ የቴሌው ላይ እንዳየነው ከነ ስህተቱ ከነ ክፍተቱ ቴሌ already የጀመረው ነገር አለ። And then ከዛ በኋላ ግን መስተካከል ያለባቸው ነገሮች ስላሉ ያየነው ነገር ነው። ወዲያውኑ በጣም በአጠረ ጊዜ ውስጥ ይገባሉ ብለን የምንጠብቃቸው የነበሩ ሌሎች list ይደረጋሉ ብለን የምንጠብቃቸው ወይም ደግሞ IPO issue ማድረግ ይጀምራሉ ብለን የጠበቅናቸው ሌሎች የመንግስት privatize ይደረጋሉ የተባሉት ኮርፖሬሽኖች ቆም ተደርጓል። ምክንያቱም ክፍተቱ መታየት ተችሏል ብዬ አስባለሁኝ። So process እያስተካከል ነው የምንሄደው ነው ብዬ አምናለሁኝ። ግን still አሁንም issue ያለው awareness ነው ብዬ አስባለሁኝ። እኔ biggest challenge ለኢትዮጵያ የሚሆነው awareness and infrastructure ነው ብዬ አስባለሁ። And plus ደግሞ awareness ስንል በተለይ ደግሞ ቅድምም ጠቀስ አድርገኸው ያለፍከው ሞኬ፣ ለምሳሌ ባንኮቹ መጽሔት ታትመው በአመቱ መጨረሻ ላይ የ annual ሪፖርታቸውን ይሰጡናል፣ website ኣቸው ላይ እናገኛለን። የትኞቹም ትልልቅ የምንላቸው giant የምንላቸው ኢትዮጵያ ውስጥ የኢትዮጵያ ኢኮኖሚ ላይ ትልቅ ምንድነው influence ያላቸውን company ዎች ያላቸውን transaction አናቅም። To be honest ከፈልን የሚሉንን tax ራሱ ከፈሉ ተብሎ ዋንጫ ተሸልሞ ወይ የሆነ ነገር ስንሰማ ራሱ I highly doubt it ያ ትክክለኛ ለመሆኑ ራሱ። ይሄንን ደግሞ በደንብ verify ሊያደርግልን የሚችል እንዳልነው investment bank፣ advisory body ዎች፣ and then ደግሞ public ኩ ራሱ initially እንደዚህ አይነት IPO ዎች list ሲደረጉ ወይም ደግሞ I mean over the counter ላይ ሊሆን ይችላል or በ any form ብቻ ወይም ደግሞ ቅድም እንደተባለው debt financing ላይ ሆኖ ሊሆን ይችላል፣ የመጡ ነገሮችን አመዛዝኖ ያተርፈኛል፣ ይዤው እሸጠዋለሁ ብሎ በደንብ መረዳት የሚችልበት፣ በተለይ ደግሞ ገንዘብ ያለው፣ አሁን እንግዲህ ይሄኛውን market ስናስብ ትልቅ ካፒታል ኑሮት invest የሚያደርገውን ሳይሆን ጥቂት ካፒታሎች ኑሮት ትልልቆቹ company ዎች ላይ በጥቂቱ invest አድርጎ በጥቂቱ contribute አድርጎ የእሱን ኢንቨስትመንት አብሮ መስራት የሚያስብን የማህበረሰብ ክፍል እያሰብን ነውና ይሄንን በደንብ የሚያስረዳው፣ የሚያስተምረው፣ awareness ኡን የሚፈጥርለት የሆነ mechanism መፍጠር አለብን ብዬ አምናለሁ። I think አንዳንዴ እኔ አሁን እከራከራለሁ። Market ኡ የለም ይላሉ፣ አለ ነው ብዬ ነው የማምነው። የነበረው ግን በጣም traditional በሆነ I mean secondary market ኡ ብቻ፣ ማን ነው secondary market የሌለው primary ብቻ Commercial Nominees ን ታስታውሳላችሁ ድሮ። አሁንም ባንኮቹ ላይ አሁን ቅድም እንደውም የተነሳ አንድ ጥያቄ ላይ transaction cost ኡን አይጨምርም ወይ የተባለው ላይ ባንኮቹ initially par value ብለው የሰጡትን share አይደለ እንዴ? ትክክል ለመሆኑ ራሱ በጊዜ ሂደት የዛሬ 10 እና 20 ዓመት የተቋቋመ ባንክ par value ን 1,000 ብር ብሎ አስቀምጧል። የ share ዋጋው ማለት ነው፣ የአንድ የ share certificate ዋጋው አሁንም እሱ ላይ የሆነ 40% እየተጨመረበት ነው የሚሸጠው። ግን asset evaluation ተሰርቶ net present ማን ነው አሁን ያለበት የ current የ company ው የ performance capacity balance sheet ኡ በትክክል ተዋቅሮ no መሆን ያለበት par value ይሄ ነው፣ መጨመር አለበት፣ መቀነስ አለበት የሚለው እየተሰራም አይደለም ብዬ አምናለሁ። ባንኮች እኮ አሁንም አሁን ቴሌግራም group ኦች አሉ፣ ዋትሳፕ group ኦች አሉ፣ share ይሰጣሉ። ይሄ በምንድን ነው endorse እየተደረገ ይሸጣል። ግን ያ ትክክለኛ value እየሰጠው ነው ወይ? አሁን እዛ ጋ on top of that 5% ባንኮቹ የሚጨምሩትን 10% ወይም ደግሞ እነዚህ እንደ broker አሁን ይሄ traditional broker ሆነው የሚያመጡት ብቻ ሳይሆን ሲጀመር initially የእኛ par value ነው ብለን የምንገዛው ራሱ ትክክል ነው ወይ የሚለው ራሱ ትልቅ ጥያቄ መቅረብ አለበት ብዬ አምናለሁ።
ቢኒ thank you። አጋጣሚ ሆኖ ወጣ ብዬ ነው ያለሁት እና time zone ልዩነትም አለ። Next week አላህ ካለ እገባለሁ፣ በደንብ እንሄድበታለን ብዬ ነው የማስበው። እኔ share የማደርገው አሁን ሳሚም ካነሳው ሌሎቹም በቃ ተጋኗል፣ definitely ተጋኗል። ግን አንድ ነገር ደግሞ ማምነው ነገር አለ። ካለፈው experience ወስደው government የሆነ ነገር ተናግሮ በሆነ ደረጃ በየትኛውም level ይሁን deliver ሲያደርገው ታያላችሁ። እና የ stock market ም ጉዳይ እንደዛ ሊሆን ይችላል ብዬ ነው የማስበው። አንድ እሱ ነው። ሁለተኛ look አሁን በተለይ ሰፋ አድርገን ካየነው ለምሳሌ ስለ broker dealer ምናምን ከሆነ የምናይ ከሆነ OTC ንም በ broker አማካኝነት traded እንዲሆን ነው ህጉ እንትን እያደረገ ያለው። በዛ ላይ mandatory registration ይባላል። ማንኛውም share company share float ለማድረግ ሲፈልግ ሄዶ ፍቃድ ተሰጥቶት approve ተደርጎለት እንጂ እንደ በፊቱ ዝም ብለህ ተነስተህ share company ማደራጀት አትችልም። So generally ዝም ብሎ mandatory registration ያሉትን company ዎች እንኳን ብንወስድ ትንሽ አይደለም የሚል ነው ቅድም ያነሳሁት company ዎችን እንጂ እንዳልከው ጆሃንስበርግ Stock Exchange አሁን ቅድም የጠቀስከው ከእድሜው አንጻር ደግሞ ብታየው ሌላ ታሪክ ነው። 100 ዓመት በላይ operate ያደረገ stock exchange ን ነው እያወራን ያለ ነው። But in general ስናየው የሆነ የሆነ positive ነገር ይኖራል፣ የሆነ የሆነ challenge አለው። አንድ እሱ ነው። ሁለተኛ ምናልባት እንደ መረጃ እንደ በተወሰነ በደንብ ለማጥራት ባንኮቹ investment bank እንደ portfolio ነው ለማቋቋም እየሰሩ ያሉት። እርግጥ ነው እኔ ሁሉም ማቋቋም አለባቸው ብዬ አላምንም። አላምንም ምልህ እኛ ሀገር ችግር ነው። Even business nature ኣችን ራሱ ታዩት አንዳንዴ በጣም የሚያሰለች ነገር አለ። ሁሉንም ነገር እኔ ካልሰራው የሚል አይነት mindset አለን። ሌላ ዓለም ላይ ስትሄዱ ይባላል እኮ አንድ product product ሆኖ እስኪወጣ ድረስ ተውት፣ የ different country አይደለም 20 30 ሀገሮች የሚሳተፉበት product አለ። ቦይንግ አንድ plane ሲያመርት በርካታ ሀገሮች ይሳተፉበታል። የሆነ furniture company አንድ ፈርኒቸርን አንድ አልጋ ሲሰራ ብዙ የአልጋውን እግር የሚያመርተው ለብቻ አንድ specialize ያደረገ ነው። የአልጋውን የሆነ መደገፊያው የሚያመርተው ሌላ ነው። እኛ ሀገር ግን ሁሉንም ነገር እኔ ካልሰራሁት ነው። Commercial bank ሆኖ operate ያደርጋል። ሁሉም investment bank ለማቋቋም ይሄዳል። እኔ ችግር አለው ብዬ አይደለም። Subsidiary ነው የሚያቋቁሙት። Major operation ኣቸው እንዳለ ነው፣ ምንም አይነካም። 100 ሚሊዮን ብር side pool አድርገው investment bank ያቋቁማሉ። ከዛስ ነው እኔ 30 ባንኮች 30 investment bank አቋቁሞ really አንዱ ባንክ የሌላኛውን IPO ሊሰራ ነው? አይሰራም። የትኛውም ባንክ ሞኝ አይደለም። አንዱ ባንክ ያቋቋመው investment bank basic ስራው ምንድን ነው? Merger and acquisition ይሰራል፣ IPO ን ያስኬዳል፣ underwrite ያደርጋል። Merger and acquisition ራሱ የሚፈለገው ባንኮቹ ላይ ነው። ለምሳሌ X የሚባለው ባንክ ከ Y ጋር merge ለማድረግ ወይም acquisition process ውስጥ የእሱን investment bank አምኖ አይቀበልም። So እኔ investment bank ለማቋቋም የተወሰኑት ያቋቁም፣ ሁሉም ለማቋቋም ማሰብ ግን even it doesn't make sense, financially it doesn't make sense። የአንድ ባንክ investment bank ሆኖ የሌሎቹን ሊያሰራው አይችልም። Conflict of interest፣ መረጃውንም መስጠት አይፈልግም። For that matter ግንኙነት ባይኖረኝም እንደ ባንክ commercial bank ሆኜ የሆነ commercial bank investment bank wing ኡን አልቀጥርም። ለምን ቀጥራለሁ? እኔን ለተወዳዳሪ መረጃ አሳልፌ እንዴት እሰጣለሁ? So ማቋቋም የተወሰኑት ምናምን ማድረግ እንዳለባቸው አምናለሁ። ለምሳሌ biggest ቢያቋቁሙ ምናልባት market maker ሊሆኑ ይችላሉ። We don't know። ንግድ ባንክ market maker ሆኖ stabilize የማድረግ፣ liquidity ውን operate የማድረግ ጡንቻ ሊኖረው ይችላል። ሁሉም ግን በዛ ደረጃ መሄዱ እኔ ትክክል ነው share አደርጋለሁ። አንተ የምታነሳውን ነው ሳሚ፣ but ሲያቋቁሙ ያው subsidiary እያቋቋሙ እንደሆኑ መታወቅ ይኖርበታል። Subsidiary ስለሆነ የትንሽዬ ገንዘብ ፈንድ አስቀምጠው ነው ሊሄዱ የሚችሉት። ምናልባት እንደውም እኔ የኢንቨስትመንት ባንካቸው ምን ላይ ሊጠቅም ይችላል ብዬ አስባለሁ መሰለ ሳሚ፣ ባንኮቹ ከገቡ የምር underwrite ማድረግ ይችላሉ። Underwriting ምን ይፈልጋል? አቅም ይፈልጋል። ጠንካራ አቅም ይፈልጋል። Underwrite ማድረግ ዝም ብሎ ሌላውን ልትሰራው ትችላለህ። የ transaction advice ልታደርግ ትችላለህ። Underwrite ላርግ ስትል ግን አቅም ይፈልጋል። Because የሆነውን company risk ወስደህ፣ risk ኡን አስልተህ፣ share ይሸጣል ብለህ analysis ሰርተህ whatever remaining ኡን አንተ ለመያዝ or partly ገዝተህ ይዘህ resell ማድረግ capital cash flow ይፈልጋል እና ከዛ አንጻር የተወሰነ የሚጠቅመው። ሁሉም ግን first generation ኑም second generation ኑም third ኡም fourth ኡም investment bank ለማቋቋም አይነት የሆነ team አድርጎ የሚሄደው ነገር at the end of the day የራሱ የሆነ negative ነገር ይዞ ሊመጣ የሚችልበት possibility አለ። በዛ ላይ ከባንክ ውጭ ላለው transaction አይሰራም። ግን in general የኢትዮጵያ ኢኮኖሚ አሁን የሚገባበት timing ኡንም ማሰብ ይፈልጋል። ሌሎቹ 100 ዓመት 50 ዓመት operate አድርገው 200 company list አደረጉ ስንል ያ ጊዜና አሁን እኛ የደረስንበት ጊዜ ደግሞ አንድ አይደለም። Maybe እኮ little bit ወደኋላ ስትሄድ እኔ የተወሰኑ ሀገሮችን stock exchange የሚካሄድበትን floor የመጎብኘት እድል ገጥሞኛል። Trade ለማድረግ የምሞክራቸው ነገሮች አሉ። Traditionally እንዴት trade ያደረጉ እንደነበር ምናምን ምናምን trading floor ኦችን በደንብ ጎብኝቻለሁ። በመሰረቷቸው ሰዎች አማካኝነት ማለት I had that chance። One of ለምሳሌ አንድ የጎበኘሁት በ liquidity በ velocity of money እና I think በ velocity of money number one የሆነውን ነው። So ሲሄድ የድሮ transaction እነሱ ያለፉበት በጣም tedious፣ አሰልቺ፣ ሰው የሚደነቋቆርበት፣ እጅ ለእጅ እየተነጋገረ፣ ልክ አሁን ECX ላይ በፊት በፊት coffee trade ሲደረግ ያለው environment በ manual የሚጻፈው ቦርድ ላይ መሰረዝ ምናምን፣ so ያን ሁሉ እንደው አንድ clearance እንኳን ለመስራት የአንድን ቀን transaction ምን ያህል effort እና ጊዜ እንደሚፈልግ፣ እኛ ደግሞ አሁን የምንገባበት በርካታ robo advisor ኦች አሉ። በርካታ transaction in few second የሚያደርጉ computer systems apps ባሉበት time ስለሆነ እኔ በተወሰነ መንገድ time ኡ in favor of us ሊሆን ይችላል። ግን እንደተባለው hundreds of company፣ ያው እቅዱን ታውቃለህ፣ 100 company ዎችን list ማድረግ ነው በአንድ ዓመት ውስጥ የሚል ነገር ሰምቻለሁ። እንደው እዛ ባይደርስ እንኳን 50፣ 40፣ 30ዎቹ list ከተደረጉ we'll see, we'll test it ለማለት ነው። I think ቢኒ ለዛሬ በዚሁ እንትን ብንል ብዬ ላለው next እንግዲህ with full force እንመጣለን።
ሳምንት ያልተነሱ ርዕሶችን ጨምረን እናነሳለን። በተለይ በደንብ ሊነሳ ይገባዋል ብዬ የማስበው በዚህ በ capital market stock market ላይ I think trust ትልቁን ሚና ይጫወታል ብዬ አስባለሁኝ። So የእኛ ማህበረሰብ ደግሞ እምነትን በተመለከተ በጣም የተጎዳ፣ የተበላ፣ ብዙ ችግር ውስጥ የገባ ማህበረሰብ ነው። ሁሉም ማህበረሰብ I think ነክቶታል ብዬ አስባለሁኝ። በየትኛውም ሴክተር ላይ ያሉ ሰዎች እምነታቸውን አሳጥተውታል። በተለይ በሃይማኖት አባት የምንላቸው ራሱ በሶስቱም በአራቱም ሃይማኖት ትልልቅ የምንላቸው ሰዎች እንኳን እምነቱን የበሉት ማህበረሰብ ነው። ሌላው ደግሞ የትልልቅ ያውቃሉ ተብሎ የሚታሰቡት የዶክተር ፕሮፌሰር የምትላቸው ትልልቅ ሰዎች ናቸው የምትላቸው ሰዎች just አሁን እነዚህ ነገሮች ደግሞ more እምነት ላይ ነው base የሚያደርጉት። መጀመሪያ ለማህበረሰቡ እምነቱ ይመለስለት ባይ ነኝ። ሁልጊዜ የምጮኸው ያ ነው። ማለት በጣም የማመን ችግር የለበትም ማህበረሰቡ ያምናል። እንስራ ብትለው አብሮ ለመስራት ችግር የለበትም። ብዙ ጊዜ ግን እንሰራለን የሚሉ ሰዎች እዛ ቦታ ላይ በቃላቸው የማይገኙበት ትልቅ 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 ችግር ያለን ነው። ስለዚህ ለዛ ነው አንዳንድ ጊዜ ብዙ ሰዎች ይመጡና የሆነ ሀሳብ ሲያነሱ የት ድረስ ነው የምትሄዱት ብዬ ነው የምጠይቃቸው። የት ድረስ ነው የምትሄዱት? እስከምን ድረስ አቅማችሁ አለ? አንዳንዱ ጭራሽ አቅሙን እንኳን መለካት የማይችል ሰው ማአት ነው ያለው። ያለውን አቅም አያውቅም፣ ግን ሊያስተናግድ የሚጠብቀው በጣም እጅግ ከአቅሙ ብዙ እጥፍ የበለጠ ነውና ከፍተኛ ጥንቃቄ የሚያስፈልገው ጉዳይ ይመስለኛል። ይህንን ጉዳይ በተደጋጋሚ በደንብ አድርገን አንስተን እንወያይበታለን። በተለይ ይሄ የ capital market stock market ምናምን የሚባለው part ላይ ቀጥሎ ዓለም እየሄደበት ያለበትን መንገድ እኛ ማንሄድበት ምንም ምክንያት የለም። ጉዳዩን ግን ምን ያህል እናውቀዋለን፣ ምን ያህል ተገንዝበነዋል፣ ምን ያህል ስለዚህ ጉዳይ awareness አለን ብለን ስናስብ I think እርግጠኛ ሆኜ የምናገረው majority ው የተወሰነ እንደው ማለት I think 2 እና 3% ም የማይሞላ ነው awareness ኡ ያለው። ነገር ግን awareness ኡ ያለው 2% እና 3% ነው ማለት ጉዳዩን ከመሆን የሚያግደው ነገር አለ ብዬ አላስብም። ዞሮ ዞሮ ለዛ ጉዳይ መዘገጃጀት እጅግ በጣም ትልቅ ትልቅ ጥሩ ነገር ነው ብዬ ነው የማስበው። እንደዚህ አይነት platform ኦች ለእንደዚህ አይነት ጉዳይ እጅግ በጣም ይጠቅማሉ። በጣም በጣም ይጠቅማሉ። ያልገባችሁን ነገር የፈለጋችሁትን ጥያቄ አንስታችሁ የሚንሸራሸርበት፣ ሀሳብ አስተያየታችሁን ተቀብለን የምንወያይበት እንዲሁም ደግሞ የገባንን ለእናንተ የምናቀርብበት platform ነው። ስለዚህ ይህንን platform ቤተሰብ አድርጉ፣ ወዳጅ ዘመድ ሁኑ። ይህንን መልእክቴን ለማስተላለፍ ነው። ሙኬ፣ በስተመጨረሻ የምጨምረው ነገር ካለ ልቀጥል፣ otherwise ግን ልዝጋው።
Thank you ቢኒ። Little bit አንድ 10 ደቂቃ late የሆንኩት sorry። ሲጀመር ያው እንትኑ ስላልተመቸኝ ያለሁበት ቦታ። I think awareness ኡን ከጫርን ደግሞ ወረድ በሚል ደረጃ ለምሳሌ next ጣል ጣል እያደረግን የምንሄደው አንድ ሰው የሆነ አይነቱን license ልውሰድ ቢል ምን ያስፈልገዋል፣ ምን አይነት ዝግጅት፣ የትኞቹን አይነት ትምህርቶች ቢማር፣ የትኞቹን አይነት ሰርቲፊኬቶች ቢወስድ የተሻለ ነው የሚሆነው እና መሰል ጉዳዮችን in detail እንገባለን። ሌላው real estate sector ኡንም እንግዲህ በደንብ ገብተን የምንወጣበት አይነት ሴክተር ነው የሚሆነው። ሌሎቹም ነገሮች ላይ እንሄዳለን። I think thank you for today። በጣም ነው የማመሰግነው ሁላችሁንም። Any ድምፅም የምናምን እንትን ካለ እንግዲህ sorry፣ next እናስተካክላለን። ፈጣሪ ያክብርልኝ።
እሺ ሙኬን ከልቤ እና አመሰግናለሁ። ሳሚዬ፣ finalize የምታደርገው ነገር አለ ለመሰናበት ያህል?
አይ፣ በጣም ደስ ብሎኛል። ምስጋና ምስጋና ነው። ያው እንዳልኩት ይሄ የሳምንታዊ የ business master class ኣችን ይቀጥላል። በጣም ደስ ብሎኛል። Next week በደንብ ተዘጋጅተን፣ እኔ በጣም interest የሚያደርገኝ fascinate የሚያደርገኝ topic ስለሆነ፣ የሚገርማችሁ ብዙ ኢትዮጵያውያኖችም አሉ ውጭ ሀገር ኒውዮርክ ላይ የተለያዩ ቦታዎች ላይ even floor ያላቸው የምናውቃቸው አሉና የሚገርመው ግን ያው አሁን ነው platform ኡ ሲመጣ interest እያደረጉ ያሉት፣ ወደ አይናቸውን እየጣሉ ያሉት እና ብዙ ሰዎችን እንጋብዛለን፣ ይመጣሉ፣ በደንብ እናወራበታለን። አሁን ይሄ basics ነው I think አደለ? እንቀጥልበታለን፣ በደንብ እንማማርበታለን ብዬ አስባለሁኝ። ሙኬም ሰላም አገርህ ያስገባህ፣ በሰላም ናልን ተመለስልን። ይህን ነው ማለት የምፈልገው። አመሰግናለሁ። Thank you.
Thank you ሳሚ፣ ከልብ አመሰግናለሁኝ። እንግዲህ ወዳጅ ዘመዶቻችን ሳሚ እንዳለው ነው። እናንተም በዚህ ፕሮግራም ላይ ይህ ሰው ቢመጣ more በደንብ አድርጎ ጉዳዩን explain ያደርጋል ብላችሁ የምታስቧቸው ሰዎች ካሉ እነሱንም ጠቁሙን። ስለነበረን ቆይታ ከልቤ ከልቤ አመሰግናለሁኝ። ወዳጅነታችሁ አይለየን። Follow ማድረጋችሁን አትርሱ። ሁላችንንም በተቻለን አቅም ትልቅ ለውጥ እናመጣለን ብዬ አስባለሁኝ። ሁልጊዜ unity strength ነው። ስለዚህ እንደዚህ ተሰባስበን ለመልካም ነገር ሁልጊዜ እንወያያለን፣ ሁልጊዜ እንነጋገራለን። አላህ ካለ እንግዲህ የምንችለውን ነገር ሁሉ እናደርጋለን ለሀገራችን። ይህ ሁላ እንግዲህ ለሀገር ነው፣ so ለለውጥ ነው። ይህንን መልእክት ለማስተላለፍ ነው። ይህ ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.